ለዛሬ በጤናችን አምዳችን ላይ ከ40 በላይ ጥቅሞች ስላሉት ስለ ፍየል ስጋ አጭር ጽሑፍ ይዘንላችሁ ቀርበናል። አብራችሁን ቆዩ። በዛሬ ጊዜ ፍየሎች ልክ እንደ ቤት እንስሳ ተቆጥረው አብረው ከሰው ልጅ ጋር በአንድ ቤት ውስጥ እስከ መኖር ያደረሳቸው ትልቁ ነገር በመጽሐፍ ቅዱስም ሆነ በቅዱስ ቁርአን ከንጹህ እንስሳት መካከል አንዱ ሆነው በመቀመጣቸው ነው። ፍየል ከብልህ እንስሳቶች መካከል አንዱም ነው። በሀገራችንም እባብ ሲነድፍ ፍየል የምትበላውን ቅጠል ሄደ ብላ የሚባል የባህላዊ ሕክምና ዘዴ እንዳለ የምንረሳ አይመስለኝም። ለማንኛውም በዚህች አጭር ዘገባ ላይ የፍየል ስጋንና ወተትን በመመገብ ለጤናችን ምን ያህል ጠቀሜታ እንዳለው ለማሳየት እንሞክራለን። የፍየል ስጋን ከበሬ፣ ከበግ፣ ከዶሮና ከአሳማ ስጋዎች የሚለየው ትልቁ ነገር በውስጡ ያለው ስብ ከተጠቀሱት እንስሳት ስጋዎች መካከል በጣም አናሳ ነው። ሳይንስ እንዳረጋገጠው በ340 ግራም የበሰለ የፍየል ስጋ ውስጥ ቫይታሚን B1፣ thiamine፣ ቫይታሚን B2፣ riboflavin፣ ቫይታሚን B3፣ niacin፣ ቫይታሚን B9፣ folate፣ ቫይታሚን B12፣ cobalamin፣ ቫይታሚን E፣ ቫይታሚን K፣ choline፣ betaine፣ ፕሮቲን፣ የተፈጥሮ ስብ፣ ኮሌስትሮል፣ ሶዲየም፣ አሚኖ አሲድ፣ ካልሲየም፣ ብረት፣ ፎስፈረስ፣ ፖታሺየም፣ ዚንክ፣ copper፣ ማንጋኒዝ፣ ሴሊኒየም፣ ኦሜጋ 3 fatty acid፣ omega 6 fatty acids እና calories የተባሉ ንጥረ ነገሮችን በውስጡ ተገኝተዋል። ይህም ማለት የፍየል ስጋ ለጤና በደፈናው ጥቅም አለው ማለት ይቻላልና አሁን የፍየል ስጋ በመመገብ ለጤና የሚያስገኘውን ጥቅም ዘርዝረው። A Beginner's Guide to Raising Goats የተባለው መጽሐፍ እንደሚያሳየው የልብ የደም ዝውውር በተገቢው መንገድ እንዲሰራ ያግዛል። የቆዳ ጤንነትን ያሳድጋል። በአካላችን ውስጥ ያሉትን የነጭና የቀይ የደም ሴሎችን ጤንነት ያግዛል። በሰውነት ውስጥ ተቀምጠው በየጊዜው እየተነሱ የሚያሙ በሽታዎችን ቶሎ ቶሎ እንዳይከሰቱ ያደርጋል። የመገጣጠሚያ፣ የጥፍር፣ የፀጉር ጤንነትን ይጠብቃል። ከዚህም በተጨማሪ የሕፃናትን እድገት ጤናማ ሆኖ እንዲቀጥል የጡንቻ ጤንነትን መጠበቅ፣ የደም ተፈጥሯዊ ስኳር መጠንን ማስተካከል፣ የማሽተትና የመቅመስ ብቃትን ማሳደግ፣ የድብርትና የሐሳብ መበተንን በማስተካከል ከጉንፋን ይከላከላል። የአጥንትን ጤንነትንም ይጠብቃል። ጠቃሚ ኮሌስትሮልን አሳድጎ ጠቃሚውን ኮሌስትሮል ይቀንሳል። የነርቭ ጤንነት ይጠብቃል። ብቃታቸውንም ያሳድጋል። ጤናማ ኃይልን ለሰውነት ያሳድጋል። ለልብ ጤንነትም ይረዳል። የጨጓራ የመፍጨትን ብቃት መጨመር ለራስ ምታትና ለሌሎችም ከ40 በላይ ከጤና ጋር የተያያዙ ችግሮችን ከመምጣታቸው በፊትም ሆነ ከተከሰቱ በኋላ የሚያመጡትን ችግሮች ይቆጣጠራል። A Beginning Guide to Raising Goats የፍየል ስጋን ጥቅም በደንብ ካብራራ በኋላ ሁሉም ሰው ለጤናው የሚያስብ ከሆነ ከበሬ፣ አሳማ፣ ዶሮና በግ ስጋ በፊት ቅድሚያውን ለፍየል ስጋ እንዲሰጥ ይመክራል። በእያንዳንዷ ግራም ወደ ሆዳችን ውስጥ የምትገባው የፍየል ስጋ በሰገራ ወጥታ የምትወገድ ሳትሆን በሰውነት ውስጥ ከ40 በላይ ጠቃሚ ጤናማ ስራ እንደምትሰራ መጽሐፉ ጨምሮ ያስተምራል። ደህና ሰንብቱ።